ውድ የደንገል ሚዲያ አድማጮቻችን፣ ሁላችሁም በያላችሁበት አገር ሰዓት አቆጣጠር እንዴት አደራችሁ? እንዴትስ ዋላችሁ? እንደምንስ አመሻችሁልን እያልኩ ከአፄ ይኩኖ አምላክ እስከ አፄ ልብነ ድንግል ከተሰኘው የታሪክ መጽሐፍ ላይ ክፍል 5ን ይዤላችሁ ቀርቤያለሁ። የታሪክ መጽሐፍትን በብሬል የማታገኙ ውድ አድማጮቻችን፣ እንዲሁም ታሪካችሁንና ማንነታችሁን ለማወቅ ጉጉት ያላችሁ ኢትዮጵያውያን በሙሉ ይህንን ፕሮግራም like፣ subscribe እና share ማድረግ እንዳትረሱ በታላቅ ፍቅር እጠይቃችኋለሁ። ከፕሮግራሙ ጋር አብሬያችሁ የምቆየው መሰንበት ደግነው ነኝ። መልካም የመስማት ሳይሆን የማዳመጥ ጊዜ ይሆንላችሁ። ይኩኖ አምላክ የነገሰበት ዘመን፣ የነገስታቱ ዝርዝርና የግዛታቸው ዘመን። ይኩኖ አምላክ የነገሰበት ዘመን ጸሐፊው ሁሉ እየለያየ ስለሚጽፈው በዘመን ረገድ አንባቢን ሁል ጊዜ ከውልውል ለማዳን ችግር ነው። ነገር ግን ይህ ምዕራፍ የሁሉንም ወገን አመዛዝኖ የሚቃረብ ሐሳብ ይሰጣል። ኮንቲሮሲኒ የኢትዮጵያ ታሪክ በሚባለው መጽሐፉ በ1318 ገጽ ላይ የይኩኖ አምላክ ንግስ እንደ ኤሮፓ ቁጥር በ1270 ዓመተ ምህረት አድርጎታል። ጀምስ ብሩስ፣ ዣን ባቲስት ኩልቦ፣ ረኔ ባሴትና ዡል ፔሩሾ በ1268 ዓመተ ምህረት ላይ አድርገውታል። በእነዚህ ጸሐፊዎችና በኮንቲሮሲኒ መካከል ያለው ልዩነት የ2 ዓመት ስለሆነ ምንም ያህል አልተራራቀም። የእኛና የፈረንጆቹ የዘመን አቆጣጠር በ7 ወይንም በ8 ዓመት ስለሚለያይ 8ቱን ዓመት ከኮንቲሮሲኒ 1270 ላይ ቢቀነስ በእኛ አቆጣጠር ይኩኖ አምላክ የነገሰበት 1262 ከነዚያ ከነ ጀምስ ብሩስ ከ1268 ላይ ቢቀነስ 1280 ዓመተ ምህረት ላይ እንደነገሰ ይታያል። የቅርብ ጊዜ ጸሐፊዎች ከኮንቲሮሲኒ በቀር አብዛኞቹ 1268 የሚሉት የአረቡን የአልማክሪዚን የእስክንድሪያን ቤተ ክርስቲያን ታሪክ በላቲን ቋንቋ የጻፈውን የረኖትን ጽሑፍ እየተከተሉ፣ በተረፈ ደግሞ ከነርሱ ቀደም ብሎ ወደ ኢትዮጵያ የመጣውን የጀምስ ብሩስን መጽሐፍ መሰረት እያደረጉ ነው። በአገራችን የተጻፈው የጎንደር ነገስታት ታሪክ በተለይ አዛዥ ደልቦ ያዘጋጀው የአጼ ሱስንዮስ ዜና መዋዕል ሲመረመር ይኩኖ አምላክ የነገሰበት ዘመን ይገኛል። ዳሩ ግን የአዛዥ ደልቦ ጽሑፍ እርግጠኛ ለመሆኑ የሚያስተማምነን ጥብቅ ማስረጃ የለውም። የሆነ ሆኖ የሚለውን እንመልከት። ወነግሠ ሱስንዮስ ዘስመ መንግሥቱ ሥልጣን ሰገድ በዳግም እምዘ ነግሠ እሁድ በአሐደ ዕለት በሚያዝያ ፋሲካ እምይኩኖ አምላክ እስከ ይእዜ 338 ዓመት በውእቱ ጊዜ ተጻብአ ምስለ ዘውቅሮ። ባጭሩ የጸሐፊው የአዛዥ ደልቦ ሐሳብ ሱስንዮስ በነገሰ በሁለተኛው ዓመት ከውቅሮች ጋር ሲዋጋ ከይኩኖ አምላክ ጀምሮ እስከ ጊዜው ያለፈው ዘመን 338 ዓመት መሆኑን ለመግለጽ ነው። ዳሩ ግን ይህን መሰረት ያደረግን እንደሆነ ከነ ኮንቲሮሲኒም ከነ ጀምስ ብሩስም እንዴት ወደ ኋላ ተመልሶ እንደሚርቅ እንመልከት።
ሱስንዮስ የነገሰው እንደ ፈረንጆቹ አቆጣጠር በ1607 ሲሆን በእኛ ያው 1600 ዓመተ ምህረት ላይ ይሆናል። በዚህ ስህተት ቢኖርም በአንድና በሁለት ዓመት ይሆናልና ሁሉንም ትተን በ1600 ዓመተ ምህረት ሱስንዮስ የነገሰበትን እንያዝ። እንግዲህ ሱስንዮስ የነገሰው በ1600 ዓመተ ምህረት ሲሆን በነገሰ በሁለተኛው ዓመት ከውቅሮች ጋር የተዋጋበት ዘመን 1601 ዓመተ ምህረት መሆኑ ነው። ይኩኖ አምላክ በሞተበትና በዚህ ሱስንዮስ ከውቅሮች ጋር በተዋጋበት በ1601 ዓመተ ምህረት መካከል ያለፈው ጊዜ 338 ዓመት ከሆነ ከ1601 ላይ 338 ዓመት ሲቀነስ ይኩኖ አምላክ የሞተበት ዘመን 1263 ዓመተ ምህረት ይገኛል። ከዚህ ላይ ደግሞ የነገሰበት ወይንም የገዛበት ዘመን 15ቱ ዓመት ቢቀነስ የነገሰበት 1248 ዓመተ ምህረት መሆኑ ነው። ይህ ሲሆን ኮንቲሮሲኒ ከሰጠው ጋር በ15 ዓመት፣ እነ ጀምስ ብሩስ ከሰጡት ጋር ደግሞ በ12 ዓመት ወደ ኋላ ርቆ ይለያያል። ስለዚህ በዚህ ጽሑፍ ላይ ብዙ እምነት ለመስጠትና መሰረት ለማድረግ አይቻልም። ይህን ትተን የሎንዶን ቤተ መጻሕፍት ሥራ አስኪያጅ የነበሩት ሚስተር ዊሊያም ራይት የኢትዮጵያን የእጅ ጽሑፍ መጻሕፍት ባወጡበት የመጽሐፍ ዝርዝር ወይንም ካታሎግ በመጀመሪያው ላይ ከዚያው ከኛው ጥንታዊ ጽሑፍ አግኝተው እንደቀዱት አፄ ይኩኖ አምላክ የሞተበት ጊዜ የአገራችን የቀድሞ ጸሐፊዎች እንዳስለመዱት አጻጻፍ በ6772 ዓመተ ዓለም ነው። እንደ አገራችን የቤተ ክህነት ሊቃውንት ዓለም ከተፈጠረ እስከ ክርስቶስ ልደት ድረስ የነበረው ዘመን 5500 ዓመት ነው። ከክርስቶስ ልደት ወዲህ ይኩኖ አምላክ የሞተበትን 1277 ከዚያ ዓመተ ዓለም ከሚባለው 5500 ዓመተ ምህረት ጋር ደምሮ 6777 ዓመተ ምህረት ማድረጉ ነው። ስለዚህ አፄ ይኩኖ አምላክ የገዛበት ዘመን 15ቱን ዓመት ከሞተበት ዘመን ከ1277 ዓመተ ምህረት ወይንም ከ6777 ዓመተ ዓለምና ዓመተ ምህረት ላይ የቀነስን እንደሆነ የነገሰበት 1262 ዓመተ ምህረትን እናገኛለን። ይኸውም ኮንቲሮሲኒ 1270 ካደረገው ጋር የእኛን ለማግኘት 8 ዓመት ሲቀነስ 1262 ጋር ተጋጥሞ ስለሚገኝ ይኩኖ አምላክ የነገሰበትን ጊዜ እንደ ኢትዮጵያ ቁጥር 1262፣ የሞተበትን 1277 ዓመተ ምህረት ላይ ማድረግ ከሁሉ የቀረበና መሰረት ሊኖረው የሚገባ ይመስለኛል። ስለዚህ በዚሁ መሰረት ከዚህ ቀጥሎ የነገስታቱን ስምና ስመ መንግስት፣ የገዙበትን ዘመን የሚያሳይ ጠቅላላ ዝርዝር እነሆ አዘጋጅቻለሁ። ከእርሱም ጋር ፈረንጆች የሚሰጡት ዝርዝርና ዘመንን ለማሳየት ያህል አብሮ ይገኛል። ወደፊት በሚገኘው በየምዕራፉ ለእያንዳንዱ ጉዳይ ለሆነ ሁሉ ነገር ብዙ ጊዜ ትክክለኛ ዘመን ለመስጠት ስህተት ላይ ከመውደቅ በቀር ችግር ነው። ለጊዜው የሚበቃን ነገስታቱ የነገሱበትንና የሞቱበትን ጊዜ በኢትዮጵያውያን አቆጣጠር ማወቅ ነው። የቀረውን የታሪክ ዘመን በዚሁ ጊዜ መካከል መሆኑን ብቻ መገንዘብ ለጊዜው ሳይበቃ አይቀርም። ይኸውም እስከ አፄ ልብነ ድንግል ዘመን ላለው ነው እንጂ ከእርሳቸው ጀምሮ ወደፊት ያለው የተረጋገጠ ዘመን ይገኝበታል። የነገስታቱን ዝርዝር በሚከተለው እንመልከት።
ዝርዝር በኢትዮጵያ ቁጥር። አንደኛ ተስፋ ኢየሱስ፣ ስመ መንግስቱ ይኩኖ አምላክ፣ የገዛበት ዘመን 15 ዓመት ከ1262 እስከ 1277 ዓመተ ምህረት ድረስ። ሁለተኛ የአግብአ ጽዮን ወይንም አግብአ ጽዮን፣ ስመ መንግስቱ ሶሎሞን፣ የገዛበት ዘመን 9 ዓመት ከ1277 እስከ 1286 ዓመተ ምህረት ድረስ። ሶስተኛ ባህር አሰግድ ወይንም ሰብአ አሰግድ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 1 ዓመት 1287 ዓመተ ምህረት። አራተኛ ጽንፈ አሰግድ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 1 ዓመት 1288 ዓመተ ምህረት። አምስተኛ ህዝበ አርዕድ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 1 ዓመት 1289 ዓመተ ምህረት። ስድስተኛ ቅድመ አሰግድ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 1290 ዓመተ ምህረት። ሰባተኛ ዣን አሰግድ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 1 ዓመት 1291 ዓመተ ምህረት። ስምንተኛ ውድም ረአድ ወይንም ውድም አርዕድ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 15 ዓመት ከ1292 እስከ 1307 ዓመተ ምህረት ድረስ። ዘጠነኛ አምደ ጽዮን አንደኛ፣ ስመ መንግስቱ ገብረ መስቀል፣ የገዛበት ዘመን 30 ዓመት ከ1307 እስከ 1337 ዓመተ ምህረት ድረስ። አስረኛ ንዋየ ክርስቶስ፣ ስመ መንግስቱ ሰይፈ አርዕድ፣ የገዛበት ዘመን 28 ዓመት ከ1337 እስከ 1365 ዓመተ ምህረት ድረስ። 11ኛ ንዋየ ማርያም፣ ስመ መንግስቱ ውድም አስፈሬ፣ የገዛበት ዘመን 10 ዓመት ከ1365 እስከ 1375 ዓመተ ምህረት ድረስ። 12ኛ ዳዊት አንደኛ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 29 ዓመት ከ1375 እስከ 1404 ዓመተ ምህረት ድረስ። 13ኛ ቴዎድሮስ አንደኛ፣ ስመ መንግስቱ አልተጠቀሰም። የገዛበት ዘመን ከ3 እስከ 4 ዓመት ከ1404 እስከ 1407 ዓመተ ምህረት ድረስ። 14ተኛ ይስሐቅ፣ ስመ መንግስቱ ገብረ መስቀል፣ የገዛበት ዘመን 15 ዓመት ከ1407 እስከ 1422 ዓመተ ምህረት ድረስ። 15ኛ እንድርያስ፣ ስመ መንግስቱ እስክንድር፣ የገዛበት ዘመን 6 ወር 1422 ዓመተ ምህረት። 16ኛ ተክለ ማርያም፣ ስመ መንግስቱ ህዝበናኝ፣ የገዛበት ዘመን 4 ወር ከ1422 እስከ 1426 ዓመተ ምህረት ድረስ። 17ኛ ስርወ ኢየሱስ፣ ስመ መንግስቱ ምህርካናኝ፣ የገዛበት ዘመን 4 ወር፣ ዓመተ ምህረቱ አልተጠቀሰም። 18ኛ አምደ ኢየሱስ፣ ስመ መንግስቱ በድልናኝ፣ የገዛበት ዘመን 8 ወር 1426 ዓመተ ምህረት። 19ኛ ዘርአ ያዕቆብ፣ ስመ መንግስቱ ቆስጠንጢኖስ፣ የገዛበት ዘመን 34 ዓመት ከ1426 እስከ 1460 ዓመተ ምህረት ድረስ። 20ኛ በእደ ማርያም፣ ወይንም ሰሪያቆስ ስመ መንግስቱ ዳዊት የገዛበት ዘመን 10 ዓመት ከ1460 እስከ 1470 ዓመተ ምህረት ድረስ። 21ኛ እስክንድር ስመ መንግስቱ ቆስጠንጢኖስ የገዛበት ዘመን 17 ዓመት ከ1470 እስከ 1487 ዓመተ ምህረት ድረስ። 22ኛ አምደ ጽዮን ሁለተኛ ስመ መንግስቱ አልተጠቀሰም። የገዛበት ዘመን 6 ወር ዓመተ ምህረቱም አልተጠቀሰም። 23ኛ ናኦድ ወይንም ቀለዮጳ ስመ መንግስቱ አንበሳ በጸር የገዛበት ዘመን 13 ዓመት ከ1487 እስከ 1500 ዓመተ ምህረት ድረስ። 24ኛ ልብነ ድንግል ወይንም ዳዊት ስመ መንግስቱ ወናግ ሰገድ አንደኛ የገዛበት ዘመን 32 ዓመት ከ1500 እስከ 1532 ዓመተ ምህረት ድረስ። 25ኛ ገላውዲዮስ ስመ መንግስቱ አጽናፍ ሰገድ የገዛበት ዘመን 19 ዓመት ከ1532 እስከ 1551 ዓመተ ምህረት ድረስ። 26ኛ ሚናስ ስመ መንግስቱ ወናግ ሰገድ ሁለተኛ ወይንም አድማስ ሰገድ አንደኛ የገዛበት ዘመን 4 ዓመት ከ1551 እስከ 1555 ዓመተ ምህረት ድረስ። 27ኛ ሰርጸ ድንግል ስመ መንግስቱ መለክ ሰገድ የገዛበት ዘመን 34 ዓመት ከ1555 እስከ 1589 ዓመተ ምህረት ድረስ። 28ኛ ያዕቆብ ስመ መንግስቱ መለክ ሰገድ ሁለተኛ የገዛበት ዘመን 7 ዓመት ከ1589 እስከ 1597 ዓመተ ምህረት ድረስ። 29ኛ ዘድንግል ስመ መንግስቱ አጽናፍ ሰገድ የገዛበት ዘመን 1 ዓመት ከ1597 እስከ 1598 ዓመተ ምህረት ድረስ። 30ኛ ያዕቆብ እንደገና ስመ መንግስቱ መለክ ሰገድ የገዛበት ዘመን 1 ዓመት 1599 ዓመተ ምህረት። 31ኛ ሱስንዮስ ስመ መንግስቱ ስልጣን ሰገድ የገዛበት ዘመን 25 ዓመት ከ1599 እስከ 6024 ዓመተ ምህረት ድረስ። 32ኛ ፋሲለደስ ስመ መንግስቱ ዓለም ሰገድ የገዛበት ዘመን 36 ዓመት ከ1624 እስከ 1660 ዓመተ ምህረት ድረስ። 33ኛ ዮሐንስ ስመ መንግስቱ አእላፍ ሰገድ የገዛበት ዘመን 14 ዓመት ከ1660 እስከ 1674 ዓመተ ምህረት ድረስ። 34ኛ ኢያሱ ስመ መንግስቱ አድያም ሰገድ የገዛበት ዘመን 24 ዓመት ከ1674 እስከ 1699 ዓመተ ምህረት ድረስ። 35ኛ ተክለ ሃይማኖት አንደኛ ስመ መንግስቱ አብራክ ሰገድ የገዛበት ዘመን 2 ዓመት ከ1699 እስከ 1701 ዓመተ ምህረት ድረስ። 36ኛ ቴዎፍሎስ ስመ መንግስቱ አጽራር ሰገድ የገዛበት ዘመን 3 ዓመት ከ1701 እስከ 1704 ዓመተ ምህረት ድረስ። 37ኛ ዮስጦስ ስመ መንግስቱ ፀሐይ ሰገድ የገዛበት ዘመን 5 ዓመት ከ1704 እስከ 1709 ዓመተ ምህረት ድረስ። 38ኛ ዳዊት ሶስተኛ፣ ስመ መንግስቱ አድባር ሰገድ፣ የገዛበት ዘመን 5 ዓመት ከ1709 እስከ 1714 ዓመተ ምህረት ድረስ። 39ኛ በካፋ፣ ስመ መንግስቱ መሲህ ሰገድ፣ የገዛበት ዘመን 9 ዓመት ከ1714 እስከ 1723 ዓመተ ምህረት ድረስ። 40ኛ ኢያሱ ሁለተኛ፣ ስመ መንግስቱ ብርሃን ሰገድ፣ የገዛበት ዘመን 25 ዓመት ከ1723 እስከ 1748 ዓመተ ምህረት ድረስ። 41ኛ ኢዮአስ፣ ስመ መንግስቱ አድያም ሰገድ ሁለተኛ፣ የገዛበት ዘመን 14 ዓመት ከ1748 እስከ 1762 ዓመተ ምህረት ድረስ። 42ኛ ዮሐንስ ሁለተኛ፣ ስመ መንግስቱ አድያም ሰገድ ሶስተኛ፣ የገዛበት ዘመን 6 ወር 1762 ዓመተ ምህረት። 43ኛ ተክለ ሃይማኖት ሁለተኛ፣ ስመ መንግስቱ አድማስ ሰገድ ሁለተኛ፣ የገዛበት ዘመን አይታወቅም 1762 ዓመተ ምህረት። 44ኛ ኃያል ሰገድ፣ የገዛበት ዘመን 8 ዓመት ከ1762 እስከ 1770 ዓመተ ምህረት። የመጨረሻው ጥበብ ሰገድ ይላል። የገዛበት ዘመንም ሆነ ዓመተ ምህረቱ አልተጠቀሰም። ውድ አድማጮቼ፣ እንግዲህ የነገስታቶቻችን ስም ዝርዝራቸው፣ ስመ መንግስታቸውና የገዙበት ዘመን ይህንን ይመስላል ከነ ዓመተ ምሕረቱ። ነገር ግን ሳነብ አንዳንድ ቦታ የጎሉ ስህተቶች ሊደመጡ ይችላሉ። ለምሳሌ በተራ ቁጥር 16 ላይ ተክለ ማርያም በስመ መንግስታቸው ህዝበናኝ 4 ወር ነው ገዝተዋል ያልኩት፣ ነገር ግን 4 ዓመት ነው መሆን ያለበት። ከ1422 እስከ 1426 ዓመተ ምህረት ድረስ ነው። ውድ አድማጮቼ፣ እንግዲህ የግዕዝን ቁጥር በአግባቡ አለማወቄ ትንሽ ላብ ላብ እያለኝ እንዳነብ አድርጎኛል። በዚህ አጋጣሚ ልጆቻችሁን በየቤተ ክርስቲያኑ መላክ የምትችሉ እናቶች አባቶቻችን እንዲህ እንደኛ እንዳይቸገሩ ወደፊት ግዕዝን መማራቸው ጠቃሚ ነው ለማለት እወዳለሁ። ውድ አድማጮቼ፣ ይህ ብቻም አይደለም፣ ደግሞም ሌላ ሰንጠረዥ ነበረ እንደ አውሮፓውያን ቁጥር ተብሎ የተጀመረ መጽሐፉ ላይ ማለት ነው። ነገር ግን ዓመተ ምሕረቱ ወይንም በፈረንጆች አቆጣጠር የተገለጸው ወቅቱ ዓመተ ምሕረቱ በስነ ስርዓት ስላልተገለጸና ከ3 በላይ ስለሌለው ዝም ብዬ ለማለፍ ተገድጃለሁ። እንዲያው ግን ስማቸውን ለማሳወቅ ያክል ኢያሱ ሁለተኛ፣ ኢዮአስ አንደኛ፣ ዮሐንስ ሁለተኛ፣ ሰለሞን ሁለተኛ፣ ተክለ ጊዮርጊስ፣ ኢያሱ ሶስተኛ፣ ሕዝቅያስ፣ በእደ ማርያም ሁለተኛ፣ ዮናስ፣ ዲሜጥሮስ፣ እጓለ ጽዮን ወይንም በስመ መንግስታቸው ንዋይ ሰገድ፣ ኢዮአስ ሁለተኛ፣ ጂጋር፣ በእደ ማርያም፣ ገብረ ክርስቶስ፣ ሳህለ ድንግል ወይንም ሳህሉ፣ ዮሐንስ ሶስተኛ፣ ቴዎድሮስ ሁለተኛ እና ዮሐንስ አራተኛ የሚል የነገስታት ስም ዝርዝር ይታየኛል። ያው እንዳልኳችሁ በደንብ ቁልጭ ያለ መረጃ ስለሌለው ስሙን ብቻ ማንበብ ይሆናል ያለው እድል። ውድ አድማጮቼ፣ ጊዜያችሁን ሰውታችሁ ስላዳመጣችሁኝ እጅግ አድርጌ በጣም አመሰግናችኋለሁ። እንደ እግዚአብሔር ፈቃድ ክፍል 6ን ደግሞ በሚቀጥለው ፕሮግራም አስደምጣችኋለሁ። ለዛሬ በዚሁ አብቅቻለሁ። ይቆየን።